ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
ግን በጣም ብዙ እኛ የምናተኩረው ውዴታው ላይ ነው። ውዴታው ላይ በቃ ባል ለሚስቱ እባክሽ አንክፈል በቃ ይቅርብን ይላታል። ወይም ደግሞ ሚስት ደግሞ አንከፍልም ትላለች፣ ባል ደግሞ ይከፍላል፣ እንክፈል ይላል። እንደዚህ እንደፈለግን የምናደርገው ነገር አድርገን ነው በሰው ሀሳብ የምናስበው። የእግዚአብሔር ቃል ግን የሚለው no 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 no፣ ግዴታም እኮ አለ፣ ግዴታ አለ። ተመልከት፣ አንተ ወደዚህ ቤት መጥተህ እዚህ ቤት ውስጥ የእግዚአብሔርን ቃል ቁጭ ብለህ ትሰማለህ። ወንድሞችን ታገኛለህ፣ እህቶችን ታገኛለህ፣ በእነሱ ፍቅር ትረካለህ። አንተም ቤትህም በላያችሁ ላይ የእግዚአብሔር የበረከት ቃል ይዘንብባችኋል። የእግዚአብሔር የትንቢት ቃል በላያችሁ ላይ ይፈሳል። የእግዚአብሔር ጸጋ በላያችሁ ላይ ይፈሳል። ልጆችህ ትልቅ ዘር ሆነው የሚያድጉበት ስፍራ አድርጎ እግዚአብሔር ይህን ቦታ ባርኮልሃል። እንዲህ አይነቱን ነገር የምትቀበልበትን ቦታ እነሱ ይከፍላሉ የመብራቱን፣ እነሱ ይከፍላሉ የቤቱን፣ እነሱ ይከፍላሉ የጽዳቱን፣ እነሱ ይከፍላሉ የአገልጋዮቹን፣ እነሱ ይከፍላሉ የእንግዶችን፣ እነሱ ይከፍላሉ ብለህ መቀመጥ አትችልም። ዕዳ ነው፣ ከወሰድክ ዕዳ ነው ብሎ ነው የሚናገረው። እና ዕዳ ነው። ዕዳ አልከፍልም ብልስ አልችልም። እንዴ ነው ምን ሆናለሁ እኔ ዕዳ አልከፍልም ብል? አልከፍልም የሚሉ አሉ። ያው 7 ዓመት አለም credit ኡ የሚበላሸው ያበላሹት ይላሉ። አንዳንድ ሰው ያደርጋል። በቃ 7 ዓመት ነው ያበላሹት ይልና የጥርግ አድርጎ ያደረገውን ነገር አድርጎ ዝም ብሎ 7 ዓመቱን ይቆጥራል። ለነገሩ ድሮ ድሮ ፈረንጅ እንደሱ ሞኝ ነበር። አሁን ግን አይደለም። አሁን የሂሳብ ትምህርት ስላልሆነ እዛ ውስጥ አልገባም። አሁን ግን በ7 ዓመቱ ዕዳ ይቀላል የሚባል ነገር አሜሪካ ትቷል። ለማንኛውም በእግዚአብሔር ቤት ግን ዕዳ ዝም ብዬ በቃ አልከፍልም ብዬ እንደፈለግኩ ስኖር የመጣው ቀነድሻለሁ። በረከቱንም ሕይወቱንም ቸርነቱንም ወዳጅነቱንም ሁሉን ነገር እንደፈለግኩ እየቀነደሽኩ አልከፍልም ብዬ በዕዳ ዝም ብዬ በዕዳ ብኖር ይገርማችኋል፣ ምንም ችግር የለውም። ለምንድን ነው እንደዚህ የምናገረው? ዛሬ ሰውየው ምን ነክቶታል እንደዚህ የሚናገረው የምትሉ፣ የቱ ጋር ቆሜ መሰላችሁ ይሄን የምናገረው? በዚህ ስፍራ ጨርሻለሁ የሚለው ጋር ቆሜ ነው። ለምንድን ነው እሱ እንደሱ የሚለው? በእግዚአብሔር ቤት ችግር የሌለበት ለምንድን ነው? ጌታ ፖሊስ አለው። ጌታ ፖሊስ አለው። ጌታ ፖሊስ አለው። ምንም ችግር የለውም። በነፃ ጌታ ይባርካችሁ። እኔ እዚህ ቤት ውስጥ ማን እንደሚከፍል ማን እንደማይከፍል የማውቅበት መንገዱም የለኝም። ምክንያቱም የሚሰራው በዲያቆናቶቹ እጅ ነው። ነገሩን ሂሳቡን የሚቆጣጠሩ ሽማግሌዎች ናቸው። እኔ የሚደርሰኝ ለኑሮ የሚከፍሉኝን ብቻ ነው የምቀበለው። ነፃነት አለኝ ያንን ያህል። ስለዚህ በደንብ ነው የምናገረው። እና ፖሊሱም እግዚአብሔር ግን ፖሊስ አለው። እግዚአብሔር ግን ፖሊሱ ምንድን ነው መሰላችሁ? በቃ እንትኑ ድርቁ ይመጣል፣ ደጎብያ ኩኩባው ይመጣል እና ነገሯ እምቢ ትላለች። ከዛ ስንገስጽ ስናስገስጽ ስንጾም ስናጾም አይወጣም፣ ሽብሎ አይወጣም፣ አይወጣም። እና ጌታ ወደ ማስተዋል ሲመልሰኝ ለካ እንደዚህ ነው ብዬ መመለስ ሲጀምር፣ ከእግዚአብሔር ጋር ተሳስቤ ንስሐ ገብቼ አስተካክዬ መሄድ ሲጀምርና መቆም ሲጀምር ከእግዚአብሔር ጋር እግዚአብሔር ያኖረኛል። የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ለሁሉም የሚገባውን ማስረከብ ሲጀምር ግን ያን ጊዜ እግዚአብሔር ሰማያትን ባልከፍት ፈትኑኝ ያለው ነገር መምጣት ይጀምራል። የሰማይን መስኮት ባልከፍትላችሁ እዩኝ ያለው ነገር መምጣት ይጀምራል። ያን ጊዜ ለእኔም ለልጆችም የሚሆነውን በጎነት ማዘጋጀት እጀምራለሁ። ጻድቃን ለእግዚአብሔር ታማኝ ሆነው በኖሩት ኑሮ መካከል ለእግዚአብሔር invest ስለሚያደርጉ፣ በሰማይ ቤት invest ስለሚያደርጉ አይደለም እነሱ ላሉበት ዘመን ለልጅ ልጆቻቸው የሚሆነውን ነገር በእግዚአብሔር ዘንድ ያዛሉ። እግዚአብሔር የማንንም ገንዘብ ይበላ ዘንድ አመፀኛ አይደለም። አንተ ለእግዚአብሔር ታማኝ ሆነህ በኖርክበት የመስጠት ኑሮ፣ የማካፈል ኑሮ፣ የመደገፍ ኑሮ መካከል እግዚአብሔር ደግሞ በኋለኛው ዘመን ጉልበትህ ባለቀ ጊዜ፣ ባረጀህ ጊዜ፣ ካለፍክ በኋላ ለልጆች የሚሆነውን ቸርነት እግዚአብሔር በታማኝነት ያደርጋል። ምክንያቱም የእስራኤል ቅዱስ እግዚአብሔር ይዋሽ ዘንድ ሰው አይደለም። የማንም ዕዳ የሌለበት አምላክ እግዚአብሔር የተመሰገነ ይሁን። አንተንም ቤትህንም እግዚአብሔር ያስባል። የእግዚአብሔር ስም ብሩክ ይሁን።
እና ባለዕዳ ናቸው ብሎ ይናገራል። ወደው ነው፣ ግን በአንድ በኩል ባለዕዳ ናቸው። አሕዛብ በእነርሱ መንፈሳዊ ነገር ተካፋዮች ከሆኑ በመንፈሳዊ ነገር ደግሞ ያገለግሏቸው ዘንድ ይገባቸዋልና። እንግዲህ ይህንን ፈጽሜ ይህን ፍሬ ካተምሁላችሁ በኋላ በእናንተ በኩል አልፌ ወደ እስጳንያ እሄዳለሁ። ወደ እናንተም ስመጣ በክርስቶስ በረከት ሙላት እንድመጣ አውቃለሁ። እንቃ እኔ ከእናንተ የምፈልገው ድጋፍ ነው። ድጋፍ ደግሞ ብትሰጡኝ እንደዚህ ይሆንላችኋል ብሎ ይናገራል። ይሄ እነሱ ባይሄዱም ስፓኒያዎች፣ ስፔን ያለችዋ church ባትሄድም፣ ወደ ማነች የሮም church ወደ ስፔን ባትሄድም፣ ጳውሎስን ረድተውት ግን ወደ ስፔን እንዲሄድ ቢያደርጉ በዚህ ትልቅ በር ነው፣ ትልቅ በር ነው። የትምህርቴ ክፍል ስላይደለ ወደዛ ውስጥ አልገባም። ግን ወገኖች ሆይ፣ ትልቅ ነገር ነው የምናደርገው። የእግዚአብሔርን ሰዎች፣ የእግዚአብሔርን አገልጋዮች፣ የእግዚአብሔር ወንጌል ወደ ስፍራዎች ሁሉ እንዲሮጥ የምናደርገው ነገር የእግዚአብሔርን ትልቅ ስራ የሚሰራ ነገር ነው። ጌታ አብዝቶ ይባርካችሁ። ይህች ቤተ ክርስቲያን ባምባሲ ውስጥ ወይም አሁን Central ኢትዮጵያ ውስጥ ካላት የ mission ስራ አንጻር እግዚአብሔር ትልቅ በር ከፍቶላችሁ በእናንተው በምትሰጡት ገንዘብ እዚያ ላለፈው 5 ዓመት 250 ሺህ ዶላር ሄዶ 39 ሚስዮናውያን ገጠር ውስጥ ተቀምጠው እየሰበኩ 33 ሺህ ሰዎች ወንጌል ለመጀመሪያ ጊዜ ሰምተው 1841 ሰዎች ጌታን ተቀብለው 391 ሰዎች ተጠምቀው አራት church ተሰርቶ አራት የውሃ ጉድጓድ ተቆፍሮ አንድ elementary school ተደርጎ እግዚአብሔር ይህን ሁሉ ቸርነት ያደረገው በምትሰጡት ገንዘብ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር አምላካችን ስም ብሩክ ይሁን። ሁል ጊዜ ገንዘባችንን ለእግዚአብሔር ቤት ሰጥተን ተስማምተን ወደን ፈቅደን ይሁን በምንለው አቅጣጫ የእግዚአብሔርን ስራ ስንሰራ እግዚአብሔር በዛ በረከትን ያዛል ለእነዚያ ወገኖች፣ ደግሞ እኛ ደግሞ እዚህ እንባረክበታለን። የእግዚአብሔር ስም ብሩክ ይሁን። በጉዞዬ እንድትደግፉኝ ይላል። Okay፣ አሁን ወደ ሁለተኛው ርዕስ፣ ወደ ሁለተኛው ነጥብ እንሄዳለን። ሁለተኛው ጳውሎስ ከእነሱ የሚፈልገው ነገር ምንድን ነው? ወንድሞቼ ሆይ፣ ስለ እኔ ወደ እግዚአብሔር እየጸለያችሁ ከእኔ ጋር ትጋደሉ ዘንድ በጌታችን በኢየሱስ ክርስቶስና በመንፈስ ፍቅር እለምናችኋለሁ። ስለ እኔ ወደ እግዚአብሔር እየጸለያችሁ ከእኔም ጋር ትጋደሉ ዘንድ በጌታችን በኢየሱስ ክርስቶስና በመንፈስ ፍቅር እለምናችኋለሁ። Please ጸልዩልኝ ነው የሚለው። ጸልዩልኝ ነው የሚለው። አንዳንድ ሰዎች ጸልዩልኝ ማለት ትተዋል። ምክንያቱም አይጸልይልኝ ብለው ስለሚያስቡ ነው። ይህን ደግሞ ነግራችኋለሁ። ከዚህ አንዱ ጸልይልኝ ብሎታል ለካ ለአንድ ወንድማችን፣ እና ወንድማችን እሺ ብሎታል። በኋላ ቆይቶ በሌላ ጊዜ ሲገናኙ ጸለይክልኝ ወይ አለው። አዎን አለው። መቼ አለው። ደግሞ እንደዚህ አይነት የጸሎት ርዕስ ገጥሟችሁ እንደሆነ አላውቅም። ጸልይኝ ካለው መቼ ነው የጸለይክልኝ? እና መቼ አለው። ሲያስበው አልጸለየለትም። ስለዚህ ስላፈረ ስለፈራም በልሳኑ ተጠቃልሃል አለው። እና ጳውሎስ የሚለው ጸልዩልኝ ጸልዩልኝ ይላል። እና ልመናውን ግን ስለ ጌታ ፍቅር፣ በመንፈስ ቅዱስ ፍቅር ጸልዩልኝ። በቃ ስለ ፍቅር፣ በመንፈስ ቅዱስ ፍቅር በተነካ ልብ ሲሆን እጸልይልሃለሁ ካልከው ትጸልይለታለህ። ምክንያቱም ፍቅር ግድ ስለሚል በመንፈስ ፍቅር እለምናችኋለሁ። ደግሞ ስለ ጌታ ብላችሁ ስለ ጌታ ጸልዩልኝ። በጣም ግድ ነው። የጸሎት ርዕስ ጸልዩልኝ ብቻ ሳይሆን ጠበቅ አድርጎ ነው ያቀረበው። Please ጠበቅ አድርጎ ስለ ጌታ ጸልዩልኝ፣ ደግሞም ስለ ፍቅር ግድ ብሏችሁ ለእኔ ጸልዩልኝ። እንዴ ጳውሎስ ጸልዩልኝን ኤፌሶን ምዕራፍ 6 ላይ ብሎታል። አንደኛ ተሰሎንቄ ምዕራፍ 5 ላይ ብሎታል። ፊልሞና ቁጥር 22 ላይ ብሎታል። ብዙ ቦታ ላይ ጳውሎስ ጸልዩልኝ፣ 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 ጸልዩልኝ ብሏል። እሱ በግልጽ ለዚህ ነገር ጸልዩልኝ ካለ እኛ ጸልዩልኝ መባባል አለብን። የጸሎት አደራ መወጣት አለብን። እግዚአብሔር ይርዳን። እግዚአብሔር ማስተዋልን ይስጠን። እግዚአብሔር ይሄን ስለሚሰራበት ነው። ጳውሎስ ጥቅሙን ስለሚያውቅ ነው ጸልዩልኝ የሚለው። በግልጽ አውጥቶ ጸልዩልኝ በቃ ብሎ የሚለው ጥቅሙን ስለሚያውቅ፣ እሱን የሚያክል ሰው ጸልዩልኝ ካለ እኔም የማልልበት ምክንያት ምን አለ? እና ጸልዩልኝ ግን የሚለው ሁለት የጸሎት አርዕስት አቅርበው ነው። ጥሩ ነው። እንደዚህ የጸሎት አርዕስትም ጸልዩልኝ ስትሉ ደግሞ መንፈስ እንዳለ ካልከው እኮ ምን ማለት ነው? ህልሙንም ፍቹንም እንደማለት እኮ ነው። እግዚአብሔር አይልም ይላል። ምንም ችግር የለበትም። አንዳንድ ጊዜ ሰው የእግዚአብሔር መንፈስ በአፋችን ላይ የጸሎት የምልጃ የጸጋ አስቀምጦ ሰውየው ሳይነግረን በልቡ ያለውን ነገር ሁሉ መናገር እንችላለን። ያ የእግዚአብሔር ጸጋ ነው። ግን ሁል ጊዜ እንደዚህ አይሆንም እና በአማርኛ በቋንቋችን ተነጋግረን የጸሎት አርዕስት መለዋወጥ ይኖርብናል። እና ጳውሎስ ሁለት ጥያቄ፣ ሁለት ጸሎት ጥያቄ ግልጽ አድርጎ ጠየቀ። በቃ እኔ ለሁለት ነገር ጸልዩ። ለምን ይጸለይልኝ? የምትጸልዩልኝ እኔ ኋላ ይሄን ሁሉ ጨርሼ ስመጣ እርፍ እንድል ይላል። እንዳርፍ በእናንተ መካከል በደስታ እንድገኝ በእናንተ መካከል ስለ ሁለት ነገር ጸልዩልኝ። አንደኛ ክፉ ከሆኑ የማይታዘዙ ሰዎች እንድድን፣ ከጠማማ ሰዎች እንድድን ጸልዩልኝ። አሁን ወደ ኢየሩሳሌም ሊሄድ ስለሆነ ከክፉ ሰዎች እንድድን ጸልዩልኝ። ሁለተኛ የምትጸልዩልኝ ደግሞ ይላቸዋል። ሁለተኛ የጸሎት አርዕስት ደግሞ ይሰጣቸዋል። ሁለተኛ የጸሎት አርዕስት ቁጥር ለምን አናነበውም? በእግዚአብሔር ፈቃድ በደስታ ወደ እናንተ መጥቼ ከእናንተ ጋር እንዳርፍ በይሁዳ ካሉት ከማይታዘዙ እድን ዘንድ ለኢየሩሳሌምም ያለኝ አገልግሎቴ፣ ወደ ኢየሩሳሌም እየሄደ ነው ከቆሮንቶስ፣ አገልግሎቴ ቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩ ብሎ ይናገራል። በእግዚአብሔር ፈቃድ እናንተ ጋር ስመጣ በደስታ ወደ እናንተ መጥቼ ከእናንተ ጋር እንዳርፍ ይሄ እንዲሆንልኝ ሁለት ነገር አለ በልቤ፣ ለሱ ጸልዩልኝ። እንድታርፋው ምንድን ነው ያለው? ከክፉ ሰዎች እንድድን። ለካ ፈርቷል። ምንድን ነው የፈራው? ክፉ ሰዎች አሉ። ጳውሎስ እግሩን እየተከተሉ ከተማ የሚያውኩ ሰዎች አሉ። ሐዋርያት ሥራ ምዕራፍ 21 ላይ ታገኛላችሁ፣ 27 ላይ ታገኙታላችሁ። እየተከተሉ እየመጡ ምዕራፍ 13 14 ላይ እሱ ሊያገለግል ወደ ገባበት ከተማ ይመጡና ከተሰሎንቄ የመጡ አይሁዶች ነበሩ። ቀድመውት ገብተው ቆሮንቶስ በጠበጡ። ምዕራፍ 16 ላይ ታገኛላችሁ ከተማው እንዴት እንዳወኩ። እና ይሄ የሙሴን ሕግ የሚቃወም ነው፣ ሕግን አትጠብቁ ብሎ የሚያስተምር ነው፣ ብዙዎችን ያሳተ ነው እያሉ ያላመኑ አይሁዶች አሉ። ከተማውን እየበጠበጡ አስነስተው ብዙ ጊዜ በድንጋይ ተወግሯል፣ ብዙ ጊዜ ወደ እስር ቤት ወርዷል፣ ብዙ አንገላተውታል። ይሄ ስላለበት አሁን ሌላ ቦታ ኮንፈረንስ ሲያገለግል ቆይቶ ምን ብሎ ወደ ኢየሩሳሌም መሄዱን ሲያይ ጣቢያቸው ነው የሚሄደው፣ ዋና የነሱ ቤታቸው ነው የሚሄደው። እና በቃ ሰው አይደል መጣበት፣ በቃ ባካችሁ ጸልዩልኝ፣ እኔ ጸልዩ መሄድ አለብኝ ግዴታ ነው። ምክንያቱም የእግዚአብሔር ፈቃድ ነው መሄዴ፣ እርዳታ ይዤ ነው የምሄደው። ከአህዛብ የተገኘውን እርዳታ ወደ እነዛ እየወሰድኩ ነው ያለሁት እና አገልግሎቱ መፈጸም አለበት። ግን ጸልዩልኝ፣ እናንተ ጸልዩልኝ ከክፉዎች እንድድን። ትልቅ አርዕስት ነው። በጣም ትልቅ አይመስላችሁ? በጣም ክፉ ሰዎች አሉ። ብዙ ጊዜ ክፋትን ውጪ ነው የምናደርገው። ድሮ በዓለም እያለን ያየነው ብቻ ይመስላል። No, no, no። እግዚአብሔርን ማገልገል ፈልጋችሁ፣ ኢየሱስ ክርስቶስን እየመሰላችሁ መኖር ፈልጋችሁ፣ በእውነትና በቅንነት እግዚአብሔርን እየተከተላችሁ እያገለገላችሁ ያለ አሳዳጅ መሆን አትችሉም። ያለ ፈተና መሆን አትችሉም። እነዚህ ነገሮች አብረው ነው ያሉት። ስለዚህ ከክፉ ሰዎች፣ ከማይታዘዙ ሰዎች፣ ከአመፀኞች እንድድን ጸልዩልኝ። ጸልይ አደራ፣ በዚህ ተጋደሉልኝ። እና ጸሎት አርሱ የሚለው ተጋደሉ ነው የሚለው። መጋደል ማለት ጸሎቱን ዝም ብሎ መድገምም አይደለም። ልቡ ሁሉ፣ አእምሮ ሁሉ፣ ነፍስ ሁሉ፣ መንፈስ ሁሉ ገብቶ ሰውነት ሁሉ አድርጎ ወትወት እንደምታደርገው። ውሻ አባሮ ያውቃል? አሚን እኔ ስለማልወድ ነው። እና ውሻ ያባረረው ሰው ሲመጣ ምን የሚያክል ረዥሙን ነገር ሁሉ በእግር የምትወጣው ነው የሚመስልህ። እና you try your best፣ ምክንያቱም አትወደውም። ውሻው ከመጣ በሙሉ ኃይልህ ነው የምትሮጠው። I mean record ነው የምትበጥሰው እንደሱ ሲሆን። ልክ እንደዚህ አይነት forceful በሆነ ሁኔታ አእምሮ ሐሳብ ሁሉ ባለበት ሁኔታ ጸልዩልኝ፣ እንደዚህ ተጋደሉ። በጸሎት እኮ መጋደል የሚባል አለ። አላስረክብም፣ አልሰጥም፣ አልቀብረውም። ይሄን ነገር በፍጹም አሳልፈን አንሰጥም። መመለስ አለበት፣ መገኘት አለበት፣ መጋደል ያለበት ነገር አለ። ጌታ ኢየሱስ ክርስቶስ በጸሎት ሲጋደል ምን ሆነ ይላል? እንደ ደም ነጠብጣብ ብሎ ይናገራል። እንዴት ደም እንደ ላብ እንደሚያልብ እኔ አላውቅም። መጽሐፍ ቅዱስ ካለው ግን ወስደዋለሁ። ምንም ነገር ቢሆን እንደ ደም ነጠብጣብ አላበው ብሎ ይናገራል። ለካ በጸሎት መጋደል አለ። እስኪሰማችሁ ድረስ፣ ስጋችሁ እስኪደክም ድረስ፣ መንፈሳችሁ እየቃተተ መጋደል የሚባል ጳውሎስ በዛ intensity ተጋደሉ፣ ለእኔ ተጋደሉ፣ ከክፉ ሰዎች እንድድን፣ ከአመፀኞች እንድድን፣ ለሕይወት ቃል ከማይታዘዙ ሰዎች እንድድን ለእኔ ተጋደሉ ብሎ ይላቸዋል። ሁለተኛው በኢየሩሳሌም ያለኝ አገልግሎት እዛ church ኢየሩሳሌም church ስደርስ እንደው ደስ እንዲያሰኛቸው ጸልዩልኝ። እንዲህ ጎበዝ ቆሜ ስላገለገልኩ ደስ ደስ የሚል ነገር ማንም ሰው ከየትም አያገኝም፣ ከየትም አያገኝም።
አሁን አሁንማ ሰው ደስ እንዲለው የ joke መጽሐፍ ነው አሉ የሚገዛው። ሰው ደስ እንዲለው እንዴትም አድርገህ አስደስተው አይሆንም፣ አይሆንም። በእውነት ፊታችሁ የምቆም ከሆነ የምቆመው በእግዚአብሔር ጸጋ ብቻ ነው። ሌላ መንገድ የለውም። ሌላ መንገድ የለውም። አይደለም የ1000 ሰው ፊት ይቅርና የአንድ ሰው ፊት ከባድ ነው። አንድ ሰው ፊት ከባድ ነው። ትስቁብኛላችሁ ብነግራችሁ ያስፈራል። ስንት ጊዜ እዛኛው ቦታ እንደሚሄድ መድረክ ከመውጣቴ በፊት እኔ ነኝ የማውቀው። ያስፈራል። ግን እግዚአብሔር ካቆመ ትቆማለህ። እግዚአብሔር ካቆመ ትቆማለህ። በቃ የእግዚአብሔር ስም ብሩክ ይሁን። እና የሚለው ምንድነው? በቃ እነሱ እኔ አገለግላለሁ፣ ከልቤ ከልቤ አገለግላለሁ፣ ግን ደስ እንዲላቸው ጸልዩልኝ። እኔ አገለግላለሁ፣ ግን ደስ እንዲላቸው። እነማን ነው ደስ ይበላቸው ብሎ የሚለው? ኢየሩሳሌም ያለው church፣ ኢየሩሳሌም ያለው church ደስ እንዲለው ጸልዩልኝ። ምን ማለቱ ነው ይሄ ሰው? ኢየሩሳሌም ያለው church እንዴት ደስ አላቸው? የእግዚአብሔር ቃል እየሰሙ፣ ኮንፈረንስ እየተደረገ። ለካ ጳውሎስ ይህን ተምሮታል፣ አውቆታል። በፍጹም ቅዱሳንን ልብ እግዚአብሔር ብቻ ነው ነክቶ ደስ ማሰኘት የሚችለው እንጂ እሱ እንደፈለገ ወደዚህ ወደዛ ውር ውር ስላለ እንደማይሆን ገብቶታል፣ ገብቶታል። ተስፋ ቆርጫለሁ ነው የምላችሁ። ማንንም ሰው መነቅነቅ አይቻልም። የሚነካ ካለ እግዚአብሔር ሲነካው ብቻ ነው። የጳውሎስ ግን አንዱ ችግሩ ምንድን ነው? ገንዘብ ከማን ነው የወሰደው? ከአካያና መቄዶንያ የአህዛብ ቸርቾች ናቸው። የሚወስደው ወደ ማን ነው? ወደ አይሁድ አማኞች ነው። እነዚህ ደግሞ ችግር አላቸው። ሮሜ መጽሐፍ ስናጠና ከመጀመሪያው ጀምሮ rift እንዳለ አይተናል። እነዛኛዎቹ የጸጋን ነገር ስለሚያጠናክሩ፣ እነዚህኛዎቹ የሕግ ነገር ስለሚያጠናክሩ የአመለካከት ልዩነት እንዳላቸው በደንብ አይተናል። እና ጳውሎስ ከነዚህ እርዳታ ተቀብሎ ለነዚህ ሲያመጣ እሺ መምጣቱን መጣ፣ ጥሩ ነው። እዛም ያሉ ሰዎች መንፈስ ቅዱስ መሞላታቸው፣ church መመስረቱም ጥሩ ነገር ነው። ወንጌል ለነሱ መድረሱም ጥሩ ነገር ነው። ግን ያመጣኸው ነገር ደግሞ ይሄ ምንድን ነው? እኛን እኮ ማሰደብ ነው። እኛ አልጠየቅን፣ ጠይቀናል፣ አሰብስብልን ብለን ብለው እንዳይሉት፣ ብድግ እንዳይሉበት ይሄ እሱ በገዛ ፈቃዱ ቸርቾቹን ጨቅጭቆ አስረድቶ እነዛም ደግሞ ከልባቸው እሺ ውሰድልን ብቻ ብለው ከድህነታቸው ሰጥተው የሰበሰበውን ነገር ይዞ ከረጢቱን እንደገና ወደ እነዚህኛዎቹ እንዳይመለስ ለካ ጨንቆታል ሰውየው። ስለጨነቀው please ጸልዩልኝ፣ ይሄ የማደርገው አገልግሎቴ ሄጄ ይሄ ነገር ይሄ መንገዴ እነሱን ደስ አሰኝቷቸው ልባቸው ተሰብሮ ለካ አንድ አባት ነው ያለን፣ ለካ አንድ መንፈስ ነው ያለን፣ ለካ ወገን፣ ቋንቋ፣ ዘር፣ ቦታ የሚባል ነገር የለም። የእኛ ችግር የእነሱ ችግር ሆኗልና የእነሱ ብልጽግና ለእኛ ተርፏልና ለካ ብለው በደስታ እንዲወስዱት ይሄ ጸልዩልኝ ነው የሚያሰኝ። ያል ባለ ጸሎት አይመጣም እና ጸልዩልኝ አላቸው። ትልቅ የጸሎት ርዕስ ነው። በዚህ ልጨርስ እና እግዚአብሔር ጸሎታቸውን ሰማ ወይ? ማለቴ የምኑን ጸሎት? አንደኛ ከክፉ ሰዎች የመዳኑ፣ ሁለተኛ በኢየሩሳሌም ደስ የሚያሰኝ መሆኑ። ይህን ጸሎት ሰማ ወይ? ይሄንን ብላችሁ ጥሩ መቋጫ ታገኛላችሁ። ሁለቱም ተስማምተው በደንብ ጸልየዋል። ጳውሎስም የሮምም ሰዎች። ጳውሎስ ከቆሮንቶስ ወደ ኢየሩሳሌም ነው የሚሄደው። ጸሎት አርዕሱ ቀድሞ ሄደዋል። በደንብ ተጸልየዋል። Intensively ተጸልየዋል። እግዚአብሔር መልስ መለሰ ወይ ነው አሁን ትልቁ ጥያቄ። እንደዚህ ነው የሆነው። ሐዋርያት ሥራ ምዕራፍ 21 ላይ ጳውሎስ ከቆሮንቶስ ወደ ኢየሩሳሌም ሲገባ ወንድሞች ሰምተው በደስታ ተቀበሉት ይላል። በቃ በደስታ ወደ ኢየሩሳሌም ሲገባ ሁሉም ተቀበሉት። በማግስቱ ያዕቆብ ወዳለበት የሽማግሌዎች ጉባኤ፣ የመሪዎች ጉባኤ ወስደውት ነገሩ እግዚአብሔር ያደረገውን ነገር ሲነግራቸው በእልልታ ተቀበሉ። ነገሩ ተቀበሉት። የመጀመሪያው ጥያቄ ተመለሰ አልተመለሰም? ተመለሰ። በቃ በደስታ የኢየሩሳሌም ከተማ መሪዎች፣ ሽማግሌዎች፣ ቤተክርስቲያን church መሪዎች በደስታ embrace አደረጉት፣ ወሰዱለት። ደስ አለው። እግዚአብሔር ጸሎት ይመልሳል፣ መልሶላቸዋል። ሁለተኛው ደግሞ ከክፉ ሰዎች እንድድን ነው። ከዛ በኋላ ስጦታውን ከተቀበሉት በኋላ የእነዚህ የኢየሩሳሌም ቤተክርስቲያን መሪዎች ምዕራፍ 21 ምን አሉት? ወንድማችን ጳውሎስ፣ አንተ እዚህ ከተማ መግባትህ already ተወርተዋል። ደግሞ እነዚህ የሚከታተሉ ሰዎች እነሱም አብረው ገብተዋል። በአንድ አውሮፕላን የገቡ ነው የሚመስለው። እነሱም መጥተዋል። እና ምን ይሻላል? የሚሻለው በቃ ጥቂት ሰዎች እኛ ጋር አሉ እንሰጥሃለን። ለካ እነሱ ስለት የሚባል ነገር አለ፣ የሚፈጽሙት የሃይማኖት የመቅደስ ነገር አለ በመካከላቸው። እና በቃ እንደሱ ይዛቸው ግባና ወደ መቅደስ መንጻት ጊዜህን እስክትፈጽም ጥቂት ቀን አንድ 7 ቀን እዛው ቆይና ትወጣለህ። በቃ ሲያዩ ለካ ሕግ አልተወም ይላሉ። አይ ምን ይመስልሃል? ይከብድብሃል ይሄ ለህሊና አሉት። አይ no no no፣ ይሄማ ከዛ ድንጋዩን ያውቀዋል። እብድብድ የሚያክል ድንጋይ ነው የሚጥሉት ሰዎቹ። ድንጋዩን ያውቀዋል። እኔ ከድንጋዩ ይሻላል፣ ምንም ችግር የለም ይሻላል፣ አረጋለሁ አረጋለሁ። ከዛ እስከ ሰው አመጡለት፣ ይዟቸው ገባ። 7 ቀን እዛ ቆየ። ሲወጣ እነዛ ሰዎች በእጅ አላሉ። ይሄ መቅደሳችንን አረከሰ ብለው ከተማውን አደበላልቀውት ወስደው መጎሸም መምታት ምናምን ወደ ድንጋይ ወዳለበት ቦታ እየመቱት ሲወስዱት ሻለቃው ሰማ። ሻለቃው ወሬ ሲደርሰው እየገሰገሰ መጥቶ ከእጃቸው መንጥቆ አወጣው። ከህዝብ ብዛት የተነሳ ወታደሮቹ ተሸክመውት ነው ይላል ሐዋርያት ሥራ መጽሐፍ። ተሸክመውት ወስዶ አስገቡት። ንግግር ያደርጋል። ምዕራፍ 22 ላይ ምዕራፍ 23 ላይ ንግግር ያደርጋል። በኋላ ግን ተመካከሩ 40 ሰዎች። አይሁድ ከተማማሉ በጣም ኃይለኛ ነው። ይሄ እንደኛ ስቀልድ ነበር ምናምን አይሉም እነሱ። እኛ ምለንም ስቀልድ ነው እንላለን። እነሱ ጋር እንደሱ የለም። በደንብ ምለው እንገለዋለን፣ አንበላም፣ አንጠጣም ብለው ተማማሉ 40 ሰዎች። ይሄን ሲማማሉ ግን ያ ጳውሎስ የእህቱ ልጅ ሰምቷል። ትንሽ ልጅ ነው ብለው ነው ከቁም ነገር አልቆጠሩትም። ያ ልጅ ወስዶ ወሬውን ለሻለቃው አደረሰው። ሊገሉት ነው እንደዚህ እንደዚህ እንደዚህ። ነገሩ ተጣርቶ እውነት ሆኖ ሲገኝ በሌሊት ሰረገላ ተዘጋጅቶ ጳውሎስ ወደ ቂሳሪያ እንዲሄድ ተደረገ። እግዚአብሔር አንድ ጊዜ ከተነሱበት ሰዎች በሻለቃው አዳነው። እንደገና ሊገሉት ከተመካከሩ 40 ሰዎች አዳነው። ጌታ ጸሎት ይሰማል፣ ከክፉ ሰዎች እጅ ያድናል። አዳነው እና ወሰደው፣ ቂሳሪያ ታሰረ። ኢየሩሳሌም የሄዳችሁ ሰዎች ቂሳሪያ ጳውሎስ እዚህ ጋር ነበር ተብሎ አይተናል፣ ብትሰሙኝ ይሻላችኋል። የእውነት ነው። እና ቂሳሪያ 2 ዓመት እዛ ታሰረ። ሌላ ንጉሥ ሲቀየር ጳውሎስን ምን ይሻላል ብሎ ሲመረምረው ይግባኝ ብያለሁ አለ። ወዴት? ወደ ሮም። በቃ ቄሳር ይፍታል ተብሎ ወደ ሮም ሄደ። ሮም ሲሄድ 2 ዓመት ነው የፈጀው በመርከብ። እና መርከብ ተሰነጣጠቀበት። ሳይበላ 14 ቀን በውሃ ላይ ተንከራተዋል። የሞት አደጋ በውሃ ላይ ነበረበት። እፉኝት ነድፋው ይሞታል ተብሎ ተጠበቀ። ያልሆነ ነገር የለም በላዩ ላይ። ብዙ ጊዜ ከሞት አደጋ እየተረፈ ጸልዩልኝ ብሏላ። ጸሎት ይሰማል ጌታ። ብዙ ጊዜ አዳነው። ግን አንድ ትንሽ ነገር አለች፣ እሷን ብዬ ልጨርስላችሁ። እቺ ትንሽ ነገር ምንድነች? ጌታ ጳውሎስ በሰላም እንድመጣ ይሄን ነገር ጨርሼ እንድመጣ ጸልዩልኝ እንዳለ እውነትም አስጨርሶታል። ግን የመመለሻው የመሄጃው መንገድ ግን እግዚአብሔር ሌላ ዲዛይን ነበረው። እሱ በአንደኛ በራሪ ነው መሄድ የፈለገው። ጳውሎስ በዛ ነው የፈለገው። እግዚአብሔር ግን በዚህ መንገድ አሁን ባልኳችሁ መንገድ ሄዶ 2 ዓመት ፈጅቶበት በየደሴቱ ሲቆሙ ወንጌል እየሰበከ ሰው እየተፈወሰ እየተናገረ እያጠራ ቀስ ብሎ እየሄደ ወታደሮች እየጠበቁት እየሄደ እየተጓዘ ቀስ ብሎ ሄዶ ኢየሩሳሌም ገባ። ማን ነው? ሮም ገባ። ሮም ደረሰ ማለት ነው። ከ2 ዓመት ጉዞ በኋላ ሮም የሆነውን ነገር እናንብብ። ሐዋርያት ሥራ ምዕራፍ 28። አሁን እንዲህ ሁሉ ከጸለዩ በኋላ ሮም ሲገባ ምንድን ነው የሆነው? ይሄ ጸሎት የሚሰማ እግዚአብሔር ሮም ሲገባ ሐዋርያት ሥራ ምዕራፍ 28 ቁጥር 15 እንደዚህ ይላል። ቁጥር 15 ከዚያም ወንድሞች ስለኛ ሰምተው እስከ አፊዮስ ፋሩስና ሶስት ማደሪያ እስከሚባለው ሊቀበሉን ወጡ። ጳውሎስም ባያቸው ጊዜ እግዚአብሔርን አመሰገነ፣ ልቡም ተጽናና። ወደ ሮሜም በገባን ጊዜ ጳውሎስ ከሚጠብቀው ወታደር ጋር ለብቻው ይቀመጥ ዘንድ ተፈቀደለት። እና ሮም ሲገባ ወንድሞች የእሱን መምጣት ስለሰሙ በሩጫ ሊቀበሉት ወጡ ይላል። ሊቀበሉት ወጡ የሚለው ቃል ግን በአማርኛ ሊቀበሉት ወጡ ብቻ ነው ትርጉሙ። ቋንቋ መጽሐፉ በተጻፈበት ቋንቋ ግን ልክ የሀገር መሪ ለመቀበል ስትወጡ፣ ድሮ ኢትዮጵያ እንደዛ አድርገን እናውቃለን። የሀገር መሪ ሲመጣ ውጡ እንባል ነበር። እና እንደዛ የሀገር መሪ ሊቀበሉ እንደሚወጡት ነው አይነት ነው ቃሉን የተጠቀሙት። አምባሳደር እንደሚቀበሉ አይነት ነው ቃሉን የተጠቀሙት። እግዚአብሔር እንዴት ደግ አምላክ ነው!
ማክበር ያውቅበታል። በብዙ እሳት ውስጥ ያለፈው ሰው እዛ ከተማ ሲመጣ ግን ወንድሞች የአገር መሪ እንደሚቀበል ግር ብለው አሙቀው አድምቀው ተቀበሉት። እና ሉቃስ ጸሐፊው ይናገራል፣ የአገር መሪ እንደሚቀበሉ ተቀበሉ። ወይም ደግሞ አንደኛ ተሰሎንቄ ምዕራፍ 4 ላይ ጌታን በአየር እንቀበላለን እንደሚለው እንደዛ አይነት ቃል ነው። ኃይለኛ የክብር ቃል ነው። በቃ እንደዚህ በክብር ሊቀበሉን ወጡ ብሎ ይናገራል። ጌታ ማጽናናት ሲያውቅበት ጳውሎስ አይቷቸው እኮ አያውቅም፣ አገልግሏቸው እኮ አያውቅም። ግን እነዚህ ሰዎች ልክ እንደወለዳቸው እንዳባታቸው እንዳሳደጋቸው አገልጋይ በብዙ ደስታ ሊቀበሉት ሁሉም ተሰብስበው ልጅ፣ ሕፃን፣ ሴት፣ ወንድ፣ አሮጌ፣ አዲሱ ሁሉም ተሰብስበው ወጥተው አገር መሪ እንደሚቀበል ሰው ተቀበሉት። ደስ አለው፣ እግዚአብሔርን አመሰገነ። ያን የጸሎት ርስት አስታውሶ እግዚአብሔርን አከበረ። በመከራው ያሳለፈው እነዛ ነገር ሁሉ ረሳው። መጽሐፉ የሚለው ተጽናና ይላል። እግዚአብሔር ያጽናናል። ዛሬ እግዚአብሔር ጸሎታችሁን የመለሰ የማይመስላችሁ ወገኖች፣ እየመለሰው ነው ወይ የምትሉ፣ ምናልባት እግዚአብሔር እየሰራው ነው ወይስ እያበላሸው ነው፣ እያጠራው ነው ወይስ እያጨማለቀው ነው ለምትሉ ሰዎች እግዚአብሔር መስራት ያውቅበታል። በፍጻሜው ልክ እሱ እንዳለ በደህና አስገባሃለሁ እንዳለ ያስገባሃል። ፊታቸውን አሳይሃለሁ እንዳለው ያሳይሃል። በደስታ እንደሚያጽናናሃለሁ እንዳለ እግዚአብሔር ያጽናናሃል። እግዚአብሔር ጸሎት የሚሰማ የሚመልስ አምላክ ነው። ክብር ለእግዚአብሔር ይሁን። ጳውሎስን እንደዛ አድርጎ እግዚአብሔር አሳረፈው። ለእግዚአብሔር ለአምላካችን ክብር ይሁን። ረዥም ጭብጨባ ለጌታ ስጡ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ጸሎት ይሰማል። ዛሬ ወገኖች ምናልባት ያልኩትን ምንም ባትሰሙኝ ይህንን ግን ያዙ። ከልብ ጸልዩልኝ ብሎ ያለውን ሰው እግዚአብሔር ሰማው፣ መጨረሻውን አሳየው። አብራችሁኝ ተጋደሉ ያላቸው እነዚህን ሰዎች ኑና በጉዞ እርዱኝ፣ አብረን እናገልግል ብሎ አላቸው። ታሪኩ የሚቀጥል ነገር ነው። ለዛሬ እዚህ ጋር እናቆማለን። እንጸልይ።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiwot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።